ትተዋወቃላችሁ? መተዋወቃችሁ ታዲያ ምንድን ነው ማለት አልገባኝም። ከዚህ ጋር
እኔ በደንብ አውቃታለሁ። ልጅ የላትም። ምክንያቱም አሁንም ድረስ እንገናኛለን፣ በስልክ እናወራለን እና ልጅ ቢኖራት ወሬ ሰማ ነበረ። ከዚህ በፊት የሆነ ወሬ ሰምቼ ስለሷ አይ እንደዚህ ማታደርግ ምናምን ብዬ እንትን ነበር ያልኩት። ማለት እንደማታደርገው ስለማቅ ዝም ብዬ ነው ችላ ብዬ ያለፍኩት። ከዛ ዩቲዩብ ላይ ደግሞ መቼ ዕለት ነው፣ ትናንትና ነው ከትናንት ወዲያ ሳይ ከሩታና ከአብርሽ ጋር ሲጨቃጨቁ ምናምን አየሁና ገረመኝ። ምክንያቱም እንደዚህ እንደማታደርግ በደንብ ነው የማውቀው።
ታዲያ እስካሁን እንዲህ አልነገርሽኝም?
እኔማ ስለ አብርሽና ስለ ሩታ በቃ ከዚህ በኋላ ስለነሱ አላነሳም ብዬ ስለተናገርኩኝ በቃ ይሄንን መናገር ተገቢ ነው ብቻ አላቅም። ግን ቪዲዮንም ትናንትና ነው ከትናንት ወዲያ ነው ያየሁት። ስለዚህ እሷ እንደዚህ አታደርግም፣ እሷ ልጅ የላትም። እዚህ ጋር እነሱ
ቆይ ልጅ ሳይኖራት ነው እንደዛ ሚዲያ ላይ መጣ ሁለቱን ለማጣላት እንደዛ
ተከፍሏት መሆን አለበት። እኔ መቅዲም በደንብ ነው የማውቃት።
Okay፣ ብር ትወዳለች።
አዎ በጣም ትወዳለች። ግን እንደዚህ ትሆናለች ብዬ ደግሞ በዚህ ደረጃ እንትን ትላለች ብዬ ደግሞ አላሰብኩኝም ነበረ።
ብር ከሆነ ችግርሽ ልስጥሽ ሲላት ነበረ ትናንትና።
ኧረ እባክህ
አዎ ብሩን አስቀድማ ለምን ይሻላል አላለችውም? ቆይ
እኔ እሱን አልሰማኝም። ግን እዚህ ጋር እንዳልኩክ በቃ
ፈርታ ነው ማለት ነው ወይ አስፈራርተዋታል ማለት ነው።
ምናልባትም ያው በቤተሰብ ምናምን ነገር
ለምን እንደዚህ እንዳልኩ ታውቂያለሽ? መጀመሪያ ባያስፈራሯት ኖሮ እኔ ከነሱ የበለጠ ብር ልስጥሽ ሲላት እምቢ እያለች ነው፣ አይ አልፈልግም ስትል ነበር።
ኧረ እባክህ።
አዎ እነዚህ ሁለት ልጆች ጋር የሩታ ወንድም ነን ያሉት ራሱ ስለነሱ ራሱ መጣራት አለበት ማለት ነው። እነሱ ራሱ በጣም እሷንም ያስገድዷት ነው መቅዲን የምትባለው። የሚገርምሽ ነገር እኮ አንቺ በእርግጠኝነት ለነሱ ራሱ የሆነ
ምንድነው? ቆይ እሺ፣ ልጁ አሁን የማን ነው ይባላል? እሺ ቆይ
ልጁን እኔም እኮ እሱን ነው ልጠይቅሽ ፈለኩት። ልጁ ከየት መጣ? ቆይ
እኔ ምን አውቃለሁ። ቆይ እስቲ ወይ መቅዲን በዛም በዚህም አግኝቼ ፈልጊያት መረጃ እንትን ለማለት ሞክራለሁ እንጂ።
አይ ይኸውልሽ እንደዚህ አድርጊ አንቺ ሳታይሽ ማለት ነው ጥራትና መንገድ ላይ እያወራሻት ቪዲዮ ሌላ ቦታ አድርገሽ ቪዲዮ ከሩቅ እሷ በማታይበት መልኩ ታረጊና ትጠሪያትና ማለት ነው መቅዲ ምንድነው ምናምን ብለሽ የተፈጠረው ነገር ልጁ አንቺ አይደለም አይደል አውቀሽ ነው ብለሽ ማወጣጣት እሷን
ይሻላል። እንደዛ ጥሩ ሀሳብ ነው።
ቪዲዮውን ብቻ ከሩቁ ታረጊና ማለት ነው ሌላ ሰው እንዲቀርጽ እየቀረጠሽ እንደው ካላጋለጥሽ አንቺ ሴት አይደለሽ።
ጥሩ ሀሳብ ነው። ደውልላትና ኧረ ቆይ በቃ እንደውም ጥሩ ሀሳብ ነው የነገርከኝ። የምር ደውዬላት እጠይቃታለሁ።
ለምን መሰለሽ አንቺ የሰው ትዳር ሲበጠበጥ መቼም ዝም ብለሽ የምታይ አይመስለኝም።
ኧረ
አይደለ? እንደው እነዚህ ሁለት ልጆች እነሱን የሩታ ወንድም ተብዬዎቹ ራሱ የሚከፍላቸው ሰው አለ በእርግጠኝነት።
አንተ ሊሆን እኮ ይችላል እንደዚህ የሚያበጣብጧቸው ሁለቱን።
አዎ ሌላ የሚጠቀም ሰው አለ። እነሱን ከፍሏቸው ነው በእርግጠኝነት። እኔ አሁን እንደዚህ ሳይ የተረዳሁት ነገር ይሄንን የተረዳሁት የምሬ ነው የምልሽ። በጣም
በቃ እንዳልከኝ እንደውም ጥሩ ሀሳብ ነው። እሷን ማወጣጣት ይሻላል።
ጠርተሻት ማለት ነው። ጠርተሻት ፈልጌሽ ነው ወይስ ምን ሆነሽ ነው? ምንድነው? ሰዎች እኮ አንቺን ለአንቺ ሊመቱሽ በአንቺ ይዛቱ ሲይዘቱ ጊዜ አይ በቃ ምን ላማክርሽ ብዬ ነው እኔ ጓደኛሽ አይደለሁ እንዴ ቢያት አውቅሽ። ከዛ እስቲ ስላለው ነገር ንገሪኝ ቢያት ትለፍልፍ ምን አገባሽ ታውጣ እንዴ ሰው የሰው ትዳር እዚህ ጋር እየበጠበጠች ታዲያ እሷ ዝም ማለት አለብሽ እንዴ?
እሱማ ዝም እኮ ማለት የለብኝም።
በቃ ዝም ማለት አለብሽ አንቺ። ቢያንስ እነሱ ገንዘብ ባይሰጡሽ ከእግዚአብሔር አታገኝም እንዴ? ከፈጣሪ ታገኛለሽ። በቃ ታዲያ ለምን ዝም
ጥሩ ሀሳብ ነው የነገርከኝ። አይ ጥሩ ሀሳብ ነው የነገርከኝ።
የፈለገ ዝም የሚባል ምክንያቱም እዚህ ጋር የሰው ህይወት ሲበጠበጥ በእነሱ የደረሰ አንቺ በአንቺ ነገ በአንቺ መድረሱ አይቀርም
አይቀርም። ልክ ነህ፣ ልክ ነህ።
ስለዚህ ያለውን ነገር እንቅጭ እንቅጭ አድርገሽ እንደምንም ብለሽ ማስወጣት ገብቶሻል። ዝም እንዳትያት ገብቶሻል።
አይ በቃ አሁን ጥሩ ሀሳብ ስለነገርከኝ ደውዬላት አይመቸኝም እንኳን ብትል ቤቷ ድረስ ሄጄ ላወጣጣት እሞክራለሁ።
ቆይ ስንት አመቷ ነው? ቆይ እንደዚህ በዚህ እድሜዋ ወለድኩ የምትለው አሁን ስንት አመቷ ነው?
ኧረ ገና ጩጬ እኮ ነች፣ የኔ ታናሽ ናት።
እንደ ነገሩ የሴት ትንሽ የለውም። በእርግጥ ግን
ያው አብረን ብናድግም ከልጅነታችን ጀምሮ ቢያንስ በአንድ በሶስት በአራት አመት እንበላለጣለን። እበልጣታለሁ። ግን ኧረ ምንም ልጅ የላትም እሷ።
ጭራሽ ምንም ልጅ የላትም አሁን።
እኔ በደንብ እርግጠኛ ነኝ። በደንብ አላት ቢባል እንኳን እኔ ጋር ብዙ ጊዜ ትመላለሳለች። እንዴ 3 አመት የ3 አመት ልጅ እንዴ ቢያንስ እኮ ስታረግስ እንኳን እኔ ጋር ስትመላለስ ሆዷ ገፋ ሲል ምናምን ማየት ነበረብኝ። ስለዚህ ጓደኛዬ ነች እንዳልኩ ትመላለሳለች እኛ ቤት።
ጓደኛሽ ከሆነች
ስለዚህ አይሆንም።
በእናትሽ እኔ ባውቅ ኖሮ ገና ድሮ ነበር ማጋለጣት እኮ።
ገና ድሮ
ዞሮ ዞሮ እኮ አሁንም ቢሆን እንትን ብላለች።
አሁንም ቢሆን እንኳን የነገርሽ
እንደዚህ መሆኗ ግን
እንኳን የነገርሽ። ውድ family ዎች የምሬ ነው የምላችሁ፣ ይሄ የራሱ መገኘቱ ጥሩ ጥሩ ነገር ነው። ይሄን መስማት የራሱ በቃ አንቺ ለማንኛውም እንደምንም ብለሽ ያለውን ነገር አወጣጫት፣ ያለውን ነገር ማለት በቃ ለህዝብ ያለውን ነገር አመተሽ ለህዝብ ፊት ሁሉን ነገር ተናገሪ። በቃ
ይናገራለሁ። እሷን ላግኛትና በደንብ አውርቻት
ያለውን ነገር
ደግሞ እኮ ባለፈው ልደውላልኝ ነበርና ሳይመቸኝ አላነሳውላትም። ከዛ በኋላ ምንም አልደወልኩላትም። ምን ሆና ይሆን? ለምን ፈልጋኝ ይሆን? ይሄ ልትነግረኝ ይሆናል።
ጨንቋት ነው፣ አይገርምሽም? ጨንቋት ነው ስላለው ነገር
ልትነግረኝም ሊሆን ይችላል። እባክህ
ነው። አዎ አንቺ ማለት ነው እንደምንም ብለሽ መቼም ጓደኛ እንደ ጓደኛሽ ካየችሽ ስለ ጉዳዩ ሲከርባት ይኸውልሽ፣ አሁን እኮ በጣም ብዙ ማስፈራሪያ ደርሷታል። አንደኛ ከአብርሃም ወንድሞች ጓደኞቹ እነ አቤል የሚባሉት በእርግጠኝነት እያስፈራሯት ነው። አንቺ ብሏታል፣ የሰው ህይወት በጥብጠሽ አትቀመጭም፣ አንቺ የሰው ትዳር በጥብጠሽ አትቀመጭም፣ አንለቅሽም ስላሏት እንግዲህ ያ ነገር ስላስጨነቃት ነው በእርግጠኝነት የደወለችልሽ ልታማክርሽ። ስለዚህ አንቺ ይሄንን ልታማክርሽ ስለሆነ አውቀሽ ትደውይና ይኸውልሽ ባለፈው ስትደውይ ጊዜ እኮ ስልኩ ላይ ያነሳሁት ቻርጅ ላይም ነበረ፣ እኔ የሚለውም ነበረ፣ ሌላ ቦታ ነበርኩ፣ ጸበል ላይ የሆነ ቦታ ነበርኩ ትያትና አሁን ምንድነው እስቲ እንገናኝ ትያትና ካሜራውን ትደቅኛለሽ ከሩቁ አውቆ ሌላ ሰው ይቀርጽሻል።
ኧረ ደውልላት።
ከዛ ምንድነው ብለሽ ስታወጣጫት ያኔ እውነቱን ትነግርሻለች። ገባሽ አይደል? ከዛ መተን እኛ ቪዲዮውን እንዳለ ዩቲዩብ ላይ ነው የምንለቅባት ማለት ነው። ጉዷን ዘግዘግ ያኔ የሩታ ወንድሞች የሚባሉትም እነሱ ሳይቀር ነው የሚጋለጡት። ገብቶሻል አይደል? እነሱም ይዋረዳሉ።
እስከ መቼ?
አዎ እንደዚህ ካረግሽ ይጋለጣሉ። እንትን ማይሉት ነገር የለም። የምር በጣም thank you፣ በጣም ጥሩ ነው ስራ ነው የሰራሽው። ይሄንን ስለነገርሽኝ ደስ ብሎኛል። ደስ ብሎኛል። በጣም ትልቅ ስራ ነው የሰራሽው ዛሬ። እኔ በጣም በቃ እንዲህ እኔ መጀመሪያውንም ራሱ እኮ ጠርጥሬያለሁ ስለነዚህ ስለ አንደኛ ነገር ልጁ እሷን አይመስልም። ቆይ ልጅ እኮ ወይ አባቱ መምሰል አለበት አይደል? ወይ እናቱ መምሰል አለበት። ከሁለቱ ከአንዱ መሆን አለበት ልጁ፣ ወይ በአፍንጫው ወይ በፊቱ ወይ በቅንድቡ ወይ በሁኔታው ብቻ በሆነ ነገር ወይ እናቱ መምሰል አለበት ወይ አባቱ መምሰል አለበት። ይሄ ራሱ መጽሐፍ ቅዱስ ላይ ተጽፏል አይደለም? ምንድን ነው የተባለው? ልጅ ወይ አባቱን ይምሰል ወይ እናቱን ይምሰል ይላል አይደለም? ልጁ ምንም እሷን አይመስልም እኮ፣ አብርሃምን ራሱ አብርሃምንም አይመስል ከምኑም የለበትም። እኔ እኮ መጀመሪያ ቪዲዮውን ራሱ ሳይ ጠርጥሬያለሁ። የሚገርምሽ ነገር በቃ ልጁ ወይ ዲኬት